ከነኪራ ወደ ማዕሪፋ እንደሚቀይረው ወይም አል ሲባል የሆነ ፊደሉ ሲጨመርበት አል በቃላቱ ላይ አል የሚል አሊፍና ላም ሲጨመርበት እንደሚቀይረው ሙሉ ለሙሉ አይተናል። ለምሳሌ ነኪራ የነበረውን ወደ ማዕሪፋ እንደሚቀይረው ማለት ነው። ለምሳሌ ቤት ከሆነ አልበይቱ ሲሆን ቤት ሲባል ማንኛውንም ቤት በቃ ቤት የሚለውን ስያሜ የሚይዝ ማለት ነው። የሚታወቅ ነገር የለውም። ቤት የሚባል ብቻ ስም ነው የሚይዘው። አልበይቱ ሲባል ግን የሆነ የሚታወቅ ነገር አለው። ስለዛ ስለ ቤት የሚታወቅ የሆነ ነገር አለ ማለት ነው። እና የተለያዩ ጥያቄዎችን ሰርተን አልፈናል። አሁን ዛሬ የምናየው ምንድን ነው? አልሁሩፉ ቀመርያ ወልሁሩፉ ሸምስያ፣ የሸምስያ ፊደሎች እና የቀመርያ ፊደሎች የሚሉትን ነው የምናየው። እንግዲህ ቀመርያ ፊደል እና ሸምስያ ፊደል ሁሉም ያው መጠሪያ ነው፣ ስም ስያሜ ማለት ነው። ቃፍ ከሁሩፉል ቀመርያ ስለሆነች ወይም ላም ከሚነበብባቸው ቃላት ስለሆነች ቀመርያ የምትለውን ስያሜ አገኘች። ደግሞ ሽን ደግሞ ላሟ ከምትደበቅበት ወይም ሸዳ ተደርጎ ከሚነበብበት ፊደሎች ስለሆነች አሸምስያ ተብለው ተመደቡ ማለት ነው። እንግዲህ በአረበኛ 28 ፊደሎች አሉ። ከ28 ፊደሎች ሸምስያ እና ቀመርያ ተብለው በሁለት ይከፈላሉ። ቀመርያ ፊደሎች የሚባሉት ምንድን ነው? ላሟ ጀህር ተደርጋ የምትነበብ ማለት ነው። ወይም ግልጽ ተደርጋ ላሟ የምትነበብ ማለት ነው። እነሱም ስንት ናቸው? 14 ናቸው። አሊፍ፣ ባ፣ ጂም፣ ሀ፣ ኸ፣ ዓይን፣ ገ፣ ፋ፣ ቃፍ፣ ካፍ፣ ሚም፣ ወው፣ ሀ፣ ያ ናቸው። እነዚህ የቀመርያ ፊደሎች ናቸው። የሸምስያ ፊደሎች ደግሞ ታ፣ ሳ፣ ዳል፣ ዛል፣ ራ፣ ዘይን፣ ሲን፣ ሽን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ላም፣ ኑን ናቸው። እነዚህ ደግሞ የምናቸው የሸምስያ ፊደሎች ናቸው። የቀመርያ ፊደሎች ላሟ ግልጽ ተደርጋ ወይም ጀህር ተደርጋ ትነበባለች። የሸምስያ ፊደሎች ደግሞ ላሟ ትደበቅና ምን ሸዳ ይሆናል ማለት ነው። ቀጣይ የሚመጣው ፊደል ሸዳ ተደርጎ ይነበባል። ላሟ አትነበብም። እዚህ ላይ ለምሳሌ የመጀመሪያውን ተመልከቱት። አሊፏ ላይ አልአቡ ይላል። አልአቡ ማለት አባት ማለት ነው። ይሄኛውን ደግሞ ታዋን ተመልክቷት ወደ ያለው አታጅሩ ነጋዴው ማለት ነው። አታጅሩ አታጅሩ ነው የምንለው እንጂ አልታጅሩ አንልም። ምክንያቱም የሸምስያ ፊደል ስለሆነች ታ ማለት ነው። ታ የሸምስያ ፊደል ስለሆነች አናነባትም። ባም ላይ ሁለተኛው ላይ ተመልከቱ። አልሁሩፉል ቀመርያ ባዋ ላይ አልባቡ አልባቡ በሩ ማለት ነው። አልባቡ የመጀመሪያው አልአቡ ብለን አልፈናል። የሁለተኛው ደግሞ አልባቡ አል ዋለን አነበብነው ማለት ነው። አል ካለች ከተነበበች የቀመርያ ፊደል ከሆነ ሸዳ አይኖርም ማለት ነው። አልባቡ አልባቡ ብለን የምናነበው። ሁለተኛው ደግሞ የሸምስያ ፊደል ሳን ተመልከቱ። አሰውቡ አሰውቡ ልብስ ማለት ነው። አሰውቡ አሰውቡ ሳን ሸዳ አድርገን የምናነባት ላሟ አትነበብም ማለት ነው። ሶስተኛ ላይ ጂም ነው። አልጀነቱ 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 የአትክልት ስፍራ ማለት ነው። አልጀነቱ አልጀነቱ እዚህ ላይ አሁን ጂም ላይ አሁን ማን ተነባለች? አል ላሟ ተነባለች። አልጀነቱ ብለን የምናነበው። ዳልን ተመልከቱ። አዲኩ አዲኩ ዲክ ማለት አሳልፈን አውራ ዶሮ ማለት ነው። አዲኩ። አራተኛ ላይ ሐን ተመልከቱ። ሐ አልሒማሩ አልሒማሩ ነው የምንለው። አልሒማሩ አልሒማሩ መጨረሻ ላይ አሁን ተንዊን አይኖርም። አልሒማሩ አል ስላለ ማለት ነው። እሱን ተናግረን ባለፈው ትምህርት። አልሒማሩ ፈረስ ላሟን አንብበናታል ማለት ነው። አራተኛው ዛልን ተመልከቱ። አዘሃቡ አዘሃቡ መሄድ ማለት ነው። አዘሃቡ መጓዝ።
አዘሃቡ ዛልን ሸዳ እናደርጋታለን ማለት ነው። ኸን ተመልከቱ ደግሞ ኸ አልኹብዙ አልኹብዙ ኹብዝ ማለት ዳቦ ማለት ነው። አልኹብዙ አልኹብዙ። ራን ተመልከቱ ደግሞ ራን የሸምስያ ፊደል ናት። አረጁሉ አረጁሉ ሰውዬ ማለት ነው። አረጁሉ ላሟን አናነባትም። አረጁሉ አረጁሉ ብለን ነው የምናነበው። አይንን ደግሞ ተመልከቱ። አይን አሁን የምንድነው? የቀመርያ ፊደል ናት። አልዓይኑ ብለን ነው የምናነበው። አልዓይኑ አልዓይኑ። ወደ ደግሞ ዛይን ተመልከቱ። አዘህረቱ አዘህራ ዘህራ ማለት አበባ ማለት ነው። አዘህረቱ አዘህራ አበባ ማለት ነው። ገይን ተመልከቱ ደግሞ አልገዳኡ ገዳ አልገዳኡ ገዳኡ አልገዳኡ አልገዳኡ አልገዳኡ። አልገዳኡ ምሳ ማለት ነው። ገይን የቀመርያ ፊደል ናት ማለት ነው። ወዲህ ሲን ተመልከቱ። አሰመኩ አሰመኩ ሰመክ ማለት አሳ ማለት ነው። አሰመኩ አሰመኩ ይኸው ሳን ሸዳ አድርገን አነበብነው። አሰመኩ ብለን ነው የምናነበው። ፋን ተመልከቱ። አልፈሙ አልፈሙ ፈም ማለት አፍ ማለት ነው። አልፈሙ። ሽን ተመልከቱ ደግሞ ሺ አሸምሱ ሸምስ እየብላ አሳልፈ አሸምሱ ሸምስ ማለት ፀሐይ ማለት ነው። እሺ ዘጠነኛ ላይ ደግሞ ቃፍን ተመልከቱ። አልቀመሩ አልቀመሩ ቀመርያ ፊደል አልቀመሩ ጨረቃ ማለት ነው። ሷድን ተመልከቱ። አሶድሩ ሶድሩ አሶድሩ ደረት ወይም ፊት ለፊት እንደማለት ነው። አሶድሩ አሶድሩ። ካፍን ተመልከቱ ደግሞ አልከልቡ ከልብ ማለት አልከልቡ ካፍ አል እናነባታለን ማለት ነው። አልከልቡ ከልብ ውሻ ማለት ነው። ዷድን ተመልከቱ። አዶይፉ አዶይፉ ዶይፍ ማለት እንግዳ ማለት ነው። አዶይፉ አዶይፉ። ሚምን ደግሞ አልማኡ አልማኡ ማ ማለት ውሃ ማለት ነው። አልማኡ ማዋህም ሚም ምንድነው ማለት ነው? የቀመርያ ፊደል ናት ማለት ነው። ጧን ደግሞ ተመልከቱ። ጧ አሁን የምንድነው? የሸምስያ ፊደል ነው። አጧሊቡ አጧሊቡ ጧሊብ ማለት ምንድነው? ተማሪ ማለት ነው። ሌላ ዋውን ተመልከቱ ደግሞ አልወለዱ አልወለዱ ወለድ ማለት ህፃን ማለት ነው። ላምን ደግሞ ተመልከቱ። ዟን ተመልከቱ። አዙህሩ ዙህር ማለት ጀርባ ማለት ነው። አዙህሩ ጀርባ ማለት ነው። ሀን ተመልከቱ ደግሞ አልሀዋኡ አልሀዋኡ ሀዋ ማለት ስሜት ማለት ነው። አልሀዋኡ ስሜት አሏ ትነበባለች ማለት ነው። ላምን ደግሞ ተመልከቱ። ላሙ አለሕም ለሕም አለሕሙ አለሕሙ ብለን የምናነበው ለሕም ማለት ስጋ ማለት ነው። አለሕሙ አለሕሙ ነው። ያይን ተመልከቱ ደግሞ አልየዱ አልየዱ የድ ማለት እጅ ማለት ነው። የድ እጅ ማለት ነው። ኑን ተመልከቱ አነጅሙ አነጅሙ ብለን የምናነበው ነጅም ማለት ምንድን ነው? ከዋክብት ነው። እና የሸምስያና የቀመርያ ፊደሎች በእነዚህ ምሳሌ እነዚህ ናቸው ማለት ነው። 14 ሸምስያ 14 ቀመርያ ፊደሎች አሉ። ኢብጊ ሐጀከ ተምሪን መልመጃዎች አሉ። ኢቅራ አልከሊማት ኢቅራ አንብብ፣ አልከሊማት እነዚህን ቃላቶች አንብብ። አልአተይተ የመጡ ወክቱበሃ ከዛም ጻፋቸው። ሙራዕየን ማለት በትክክል ማለት ሙራዕየን በትክክል በመጠባበቅ እንደ ማለት ነው። ቀዋዒድን ኑጥቅ ቀዋዒድ ማለት መመሪያዎችን ኑጥቅ የአነባበብ መመሪያዎችን በመጠበቅ። አልሑሩፉል ቀመርያ የቀመርያ ፊደሎች እና والشمسية የሸምስያ ፊደሎች አነባበብ ህግጋቶችን በመጠበቅ ጻፋቸው ይላል። ከዛ ምን ይላል? የመጀመሪያው البيت البيت ላሟን እናነባታለን አል ብለን ማለት ነው። البيت ላም ምንድናት? የቀመርያ ፊደል ናት። الديك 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 ዳል ዳል ምን አሳልፈናል? የሸምስያ ፊደል ነው ብለናል። እሱን المدرس المدرس ሚም ምንድናት ማለት ነው? የቀመርያ ፊደል المدرس ነው የምንለው። الباب ባም አሁን የቀመርያ ፊደል ናት። الطالب الطالب السكر السكر ሲን አሁን ምንድናት? የሸምስያ ፊደል ናት። الدفتر الدفتر ዳልም አሁን እንደዚህ ሸምስያ ፊደል ማለት ነው። الأخ ወንድም ማለት ነው። الأخ الأخ ላምም الأخ ሀምዝም የቀመርያ ፊደል ናት። الرسول الرسول መልእክተኛ ማለት ነው። الرسول ረሱል የሚለው አሁን ራ የሸምስያ ፊደል ናት። الوجه الوجه ዋው ምንድን ነው ብለናል? የቀመርያ ፊደል ናት ብለናል። الوجه وجه ማለት ፊት ማለት ነው። الصديق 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 صديق ማለት ጓደኛ ማለት ነው። الصديق ጓደኛ ማለት ነው። القرآن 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 ቃፋ ምንድን ናት? የቀመርያ ፊደል ናት። القرآن ብለን የምናነበው ማለት ነው። الصلاة ሷድ ምንድን ናት? የሸምስያ ፊደል ስለሆነ الصلاة الصلاة الصلاة። الكعبة الكعبة ካፍ መሆን ምንድን ናት? የቀመርያ ፊደል الكعبة ብለን የምናነበው ማለት ነው። الرأس رأس الرأس رأس ርዕስ ወይም ዋና ማለት ነው። ወይም ራስ ማለት ነው። الإصبع ኢስቡ الإصبع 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 إصبع ማለት ጣት ማለት ነው። الصابون الصابون ሷድ ምንድን ነው? የሸምስያ ፊደል ስለሆነ الصابون صابون ሳሙና ማለት ነው። الزفرة الزفر الزفر الفجر ፈጅር ማለት ንጋት ማለት ነው። الظهر ዙሁርም እንደዚሁ ፀሐይ ትገባል ፀሐይ ቀትር ላይ ያለው ወቅት ዙሁር ይባላል ማለት ነው። Like፣ share፣ subscribe ማድረግ አትርሱ። ለነገው እንቀጥላለን።